አዎ፣ ያው ችግራችን ምን መሰለህ፣ ካለፈው ጥፋት ስህተት ማንማር መሆናችን ነው የሚያሳዝነው። አሁን ይሄ የቅርብ ጊዜ ትዝታ ነው። በትግራይ ጦርነት ያላበሳቸው ያለ ምክንያት በማንነታቸው ብቻ ሰዎች ትልቅ ችግር ውስጥ ገብተዋል። የተገደሉ ሰዎች አሉ፣ የታሰሩ ሰዎች አሉ፣ ሀብት ንብረታቸውን ያጡ ሰዎች አሉ፣ የተሰደዱ ሰዎች አሉ። ብዙ ምስቅልቅል ነው የተፈጠረው። ብዙ ምስቅልቅል፣ ትዳር ሳይቀር ስንት ትዳር ነው የፈረሰው? ስንት ወዳጅነት፣ ስንት ሽርካነት ነው የፈረሰው? እኔ ምናልባት በዚህ በትግራይ ጦርነት በያዝኩትም አቋም ሊሆን ይችላል። ብዙ ሰዎች መንገድ ላይ ሲያገኙኝም አያልፉኝም። በዙሪያቸው የደረሰባቸውን ችግር ይነግሩኛል። የሚዘገንን ነው በእውነት። ራሳችንን እንደ ህዝብ እንድንጠይቅ የሚያደርገን ምን አይነት መንፈስ ነው የገባብን ብለን እንድናስብ የሚያደርግ ነው። እና አሁንም ተመሳሳይ ነገር እንዳይፈጠር ስጋት አለኝ። እኔ ከዛ ስህተት ተምረናል ወይ ብዬ ሳስብ እኔ አይመስለኝም። በበቂ ሁኔታ አልተማርንም እና አሁንም ሌላ ጦርነት ሲመጣ ተመሳሳይ ስህተት መሰራት የለበትም። አይደለም የራሳችን ዜጋ የሆኑ የትግራይ ተወላጆችና ኤርትራውያኖችም ቢሆኑ በጅምላ ግፍ ሊፈጸምባቸው አይገባም። በማንነታቸው ግፍ ሊፈጸምባቸው አይገባም። መከራን ፈርተው ህይወታቸውን ወደ ተሻለ ሁኔታ ለመቀየር ብለው ተሰደው ኢትዮጵያ ውስጥ የሚኖሩ ንጹህ ኤርትራውያኖች አሉ። እነዚህ ሰዎች በማንነታቸው በሻዕቢያ ምክንያት ችግር ሊደርስባቸው አይገባም። እንኳንስ የራሳችን ዜጎች የሆኑት የትግራይ ተወላጆችና ማለት ነው። እና ከዛም የፋኖ ጦርነት ሲጀምር በተመሳሳይ ሁኔታ ነው። እኔ ስታሊን ታናሽ ወንድሜ 10 ወር ነው የታሰረው። 10 ወር በአማራነቱ ከአዲስ አበባ ታፈሰ። 10 ወር፣ 10ሩንም ወር የት እንደታሰረ እንኳን ማወቅ አንችልም ነበር። ከ10 ወር በኋላ ነው የተፈታው። ምንም የፖለቲካ ተሳትፎ ኖሮት አይደለም። ምንም ስለ ፖለቲካ የሚያውቀው ነገር የለም። በማንነቱ ነው የታሰረው። እና አሁንም ተመሳሳይ ስህተት ለመፈጸም መንደርደር እያየን ነው፣ ምልክቶች እያየን ነው። እና ይሄ really at least መንግስት ቢያደርገው አይደንቀንም፣ ከባህሪው የሚመነጭ ነው። ለእንዲህ አይነቱ ነገር ግን ህብረተሰብ ተባባሪ መሆን የለበትም። በሚዲያ ውስጥ የሚሰሩ ጋዜጠኞች ተባባሪ መሆን የለባቸው። ትናንት ተባባሪ ሲሆኑ አይተናል። መሆን የለባቸው really። እና በተለይ ህብረተሰቡ እንዲህ አይነቱን ነገር መጠንቀቅ መቻል አለበት፣ መጠየፍ መቻል አለበት። Really ትክክል አይደለም፣ ነገ በእኔ ይመጣል ብሎ ማሰብ መቻል አለበት። እና ይሄ ጥንቃቄ የሚያስፈልገው ነው። በነገር ላይ ቅድሞ ያልከው እስር ቤት እያለሁኝ እኔ ጠዋት ነው በ24 ሌሊት ማለት ነው፣ ጠዋት ወደ ሽንት ቤት በር ሲከፈትልን ነው ጠቅላላ እንትኑ ግቢው በሰው ተጥለቅልቋል። በነገር ላይ እንግዲህ በየፖሊስ ጣቢያው ነው የገቡት። እንግዲህ እኛ ጋር አካባቢ የመጡት በአጋጣሚ ሆኖ እዛ የደብረ ዘይት የእንትን የእርሻ ኢንስቲትዩት አለ። በአብዛኛው ከዛ ነው የመጡት፣ የዛ ሰራተኞች ናቸው። ግን ከየቤታቸውም ከመንገድም ላይ ታፍሰው ይመጡዋል። እና በቀደም እንዳልኩት ክሰል መንገድ ላይ ከሚሸጥ ሰው ጀምሮ PhD እስካለው ሰው ድረስ ነው ታስሮ ያገኘነው። እና ጠዋት ስንነሳ ነው የጦርነቱንም መፈንዳት የሰማነው፣ የሰዎቹንም መታሰር የሰማነው። ስለዚህ ከቀናት በፊት እነዛ ሰዎች እንደሚታሰሩ ለጸጥታ ሰራተኞች ሊስታቸው ተሰጥቷል። እና ጦርነቱን ሲጀምሩት ነው እነዛን ሰዎች አምጥተው እስር ቤት ያስገቧቸው። ከዛ በኋላ የፋይል ስማቸው ራሱ የጥቅምት 24 ባለጉዳዮች ተብሎ ነበር የሚጠሩት። እና እንደዛ ነው የሆነው።
የፍርድ ቤት ኮዳቸው ማለት ነው።
አዎ፣ በዛ አጋጣሚ ሌላ ሚዲያ ላይ እየተናገርኩ ነበረ። ጦርነቱ ምን ያህል በእቅድ እንደተነሳ አንዱ ያወቅኩበት ነገር ያ ነው። ሌሎች መረጃዎች መኖራቸው እንደተጠበቀ ሆኖ፣ ሌላ ግን እዛው እስር ቤት ሆኜ ከ15 ቀን በፊት አንድ እስረኛ ታስሮ ነበረ። ማታ ከሰው ጋር የተጣላ እስረኛ። እና ያ እስረኛ ከአየር ኃይል ግቢ ያለ ወታደር ነው፣ መቶ አለቃ ነው። ከሰው ጋር ተደባድቦ መጥቶ ታስሯል። እና አንድ ቀን አድሮ ነው የወጣው። በማግስቱ እሱ የታሰረበት ክፍል ያሉ እስረኞች ጋሽ ልደቱ አሉኝ መጥተው፣ የሆነ እስረኛ መጥቶ ነበረ፣ ከአየር ኃይል ግቢ የታሰረ ነው፣ መቶ አለቃ ነው፣ እና የሆነ ነገር ነገረን እና ጦርነት ሊመጣ ነው አለን አሉኝ። ምንድን ለምን አልኳቸው። አይ አየር ኃይል ግቢ ውስጥ ያሉ የትግርኛ ተናጋሪ የሰራዊቱ አባላት ትጥቃቸውን እንዲፈቱ እየተደረገ እየታሰሩ ነው።
ይሄ እንግዲህ ምልህ ጦርነቱ ከመጀመሩ ከ15 ቀን በፊት እየታሰሩ ነው እና የትግራይ ጦርነት ሊጀመር ሳይሆን አይቀርም ብሎ ነገረና እና እኔ እየጠበቅኩ ነበረ ማለት ነው። እና ያኔ ጠዋት ስነሳ እነዛን ሰዎች አየሁ። ስማ፣ ትንሽ መቼስ ፈገግ ያደረግህ እንደሆነ ያ ክሰል የሚሸጡት ሰው የ75 ዓመት አዛውንት ነበሩ። የትግራይ ተወላጅ ናቸው እና የሰፈሩ ሰው ወያኔ ነው የሚላቸው ሲጠራቸው እና በጣም
የ75 አዛውንት።
አዎ፣ እና ወያኔ ነው የሚላቸው ሰው ድሮ የ TPLF ታጋይ የነበሩ ግን ከብዙ ዓመት በፊት ጡረታ ወጥተው በድህነት የሚኖሩ ሰው ናቸው እና በጆንያ ክሰል መንገድ ላይ ይዘው ነው የሚሸጡት። ይሄ ጫት ለሚቅመው ለምናምን ለፈርሜሎ የሚሆን ክሰል የሚሸጡ ሰው ናቸው። ያኔ ታስረው መጥተዋል እዛ እና የሰፈሩ ሰው የሚጠራቸው ሁልጊዜ በተለምዶ ወያኔ ነው የሚላቸው እና መታሰራቸው ሲታወቅ የሰፈሩ ሰው ምግብ ይዞ መጣ ጠዋት፣ ሴቶች ተሸክመው ምናምን፣ እና ወያኔ ልንጠይቅ ነው የመጣነው ይላሉ። ደነገጡ ፖሊሶቹ። ምንድን ነው የምትሉት? ወያኔ ታስሯል ተብለን ልንጠይቅ ነው የምንመጣው። እንዴት ብለው ከፖሊሶቹ ጋር ይግባቡ? በኋላ ነው ስማቸውን እንደማያውቁትና በተለምዶ እንደዛ ብለው እንደሚጠሯቸው። እና የሚገርም ነው። የስንት ልጆች አባት አዛውንት ክሰል በመሸጥ የሚተዳደሩ ሰው በማንነታቸው ታስረው ነበረ ከኔ ጋር። እንደዚህ አይነት አስቀያሚ ታሪክ አይተናል። አንድ ጊዜ ሆነ፣ እሺ፣ ግን ደግሞ መደገም የለበትም እና አሁንም ቢሆን ወደዛ አይነት አዝማሚያ የመሄድ ሁኔታ ነው የማየው። እና really ካለፈ ስህተት፣ ድክመት መማር ከአንድ ህዝብ የሚጠበቅ ነው እና ከአሁኑ መጠንቀቅ ያለብን ይመስለኛል።
በጣም ጥሩ። የ economic sabotage ጉዳይ አቶ ልደቱ አስተያየት እንድሰጥበት የምፈልገው ነገር አለ። የነዳጅ ጉዳይ ለምሳሌ rationalize የሚያደርጉ ሚዲያዎች አሉ። ትልልቅ ሚዲያዎች ነን ብለው የብልጽግና ሚዲያዎች ያው ኃላፊነት የሚጎላቸው፣ even ትልልቅ የመንግስት መገናኛ ብዙሃን እነ ፋና ጭምር አሁን የሚተነትኑት ነዳጅ TPLF ይሉታል፣ TDF ይሉታል፣ የትግራይ ኃይል ይሉታል፣ ህወሓት ነው የሚሉት፣ ነዳጅ ለእንትን እየተጠቀምበት ነው ይሉታል፣ ወደ ኤርትራ እያስተላለፈ ነው፣ ነዳጅ ማስተላለፍ አይገባንም፣ ወደ ትግራይ የሚገባ ነዳጅ መቆጠብ አለብን፣ መቀነስ አለብን፣ ምክንያቱም ወደ ኤርትራ እየሄደ ነው፣ ለጦርነት እየተዘጋጀበት ነው። ቅስቀሳው እንደዚህ ያለ። ለምሳሌ የትግራይ ነዳጅ ኮታው 15 ሚሊዮን ሊትር ነው የሰማነው ከትግራይ ትራንስፖርት ቢሮም የገለጸው። ግንቦት ላይ 5 ሚሊዮን ነው የገባው፣ ሲሶ ማለት ነው የገባው ተከልክሎ ማለት ነው። ሰኔ ላይ አሁን 2 ሚሊዮን ነው የገባው። ኮታው 15 ነው። እንደማንም የኢትዮጵያ መንግስት የሚያውቀው 15 ሚሊዮን ሆኖ እየቀነሰ እየቀነሰ አሁን ባለፈው ወር አሁን ይሄ ሰኔ የጨረስነው 2 ሚሊዮን ነው የገባው። ጭራሽ አሁን የማስቆም ነገር ነው እየሰሩ፣ ያው እንደቆመ ነው የሚቆጠረው። በፍጹም በፍጹም በትግራይ 2 ዓመት ተዘግታ በነበረችበት ጊዜ ከዛ የባሰ የነዳጅ ችግር እንትን ያደረገው ቢያንስ በዚህ እንኳን በዓፋር ኮንትሮባንድ ምናምን ዓፋሮች ያስገቡ ነበር። አሁን በመንግስት ሆን ተብሎ በነ ግርማ ብሩ ነው የሚመሩት የኢትዮጵያ ነዳጅ ድርጅት የቦርድ አለቃ ከላይ ሆኑ ትእዛዝ ሰጡ፣ ነዳጅ እንዳይገባ ብሎ ነው። ይሄ የጦርነቱ አንድ አካል ነው። በ TPLF ስም የትግራይ ህዝብን የመጉዳት፣ ትራንስፖርት የመቆም፣ በፍጹም አሁን ትራንስፖርት መንቀሳቀስ የለም። ወደ ሕክምና ተማሪዎች እንኳን ማትሪክ ለመፈተን እንኳን ባለፈው ትራንስፖርት አጥተው ምን እናድርግ ይሉ ነበር። የትግራይ ትምህርት ቢሮ እንኳን መግለጫ ይሰጥበት ነበር። እንዲሁ ይሄ ከጦርነት ጋር የሚገናኝ ነው። ይሄ መሰረታዊ ጉዳይ አይደለም ይሄ ነገር።
ወይም መጠበቅ አለብን ከዚህም የባሰ ነገር። በቃ ወደ ጦርነት እስከተገባ ድረስ ከዚህም በላይ አገዛዙ ሊያደርግ እንደሚችል መጠበቅ አለብን። ያው ባለፈውም አይተነዋል አይደለም? እውነቱን ለመናገር አሁን አቶ ግርማ ብሩ ብለህ ስትጠራ ሰምቻለሁኝ። እኔ በማንኛውም በአቶ ግርማ ብሩም ይሁን በሌላ ሚኒስትር በጎ ፈቃድና ውሳኔ ተግባራዊ የሚሆን ነገር የለም። እንደዚህ አይነቶቹ ነገሮች ጠቅላይ ሚኒስትሩ ሳያውቋቸው የሚወሰኑ ነገሮች አይደሉም። ማንም ባለስልጣን በራሱ ተነሳሽነት እንዲህ አይነት ነገር ሊወስን አይችልም። ይሄ የምልህ የአንድን ክልል ህዝብ የሚመለከት ጉዳይ ነው እና ይሄን ጠቅላይ ሚኒስትሩ የሚወስኑት ጉዳይ ከአጠቃላይ ከጦርነቱ እቅድ ጋር ተያይዞ የሚወሰን ነገር ነው እና አንዳንዴ የአንዳንድ ሚኒስትሮች ችግር አድርገን እንዳናቀርበው መጠንቀቅ ያለብን ይመስለኛል። የቦርድ ኃላፊ ሊሆኑ ይችላሉ አቶ ግርማ ብሩ፣ ግን በምንም ተአምር በእሳቸው ደረጃ ያለ ሰው እንዲህ አይነት ውሳኔ ሊወስን አይችልም። ታዞ ነው ሊወስን የሚችለው። ከዛ የተለየ እንትና ያለ አይመስለኝም። እሱን በዚህ ብናየው ጥሩ ነው። አገዛዙ እንዳገዛዙ አስቦ ወስኖ የሚሰራው ተግባር እንደሆነ መታወቅ አለበት። ነገር ግን ትልቅ ችግር ነው የነዳጅ ችግር፣ ይገባኛል። አጠቃላይ የህብረተሰቡ ህልውና ጋር ህይወት ጋር የተያያዘ ነገር ነው። የኑሮ ውድነቱን በከፍተኛ ደረጃ እንዲያሻቅብ የሚያደርግ ነገር ነው። የሰዎችን ከቦታ ቦታ እንቅስቃሴ ለኢኮኖሚ ብቻ አይደለም፣ ለማህበራዊ ጉዳይ፣ ለሕክምና ጭምር የሚገታ ነው። ነዳጅ ትልቅ ህይወት ነው፣ ቀላል ነገር አይደለም። ይገባኛል። ግን እውነቱን ለመናገር የባሰ ነገር መጠበቅ አለብን። ነገ ከነገ ወዲያ ብዙ ነገሮች እንሰማለን ገና ገና። እና ጦርነትን እኮ የምንፈራው ያለ ምክንያት አይደለም። ጦርነትን እኮ የምንጠላው ያለ ምክንያት አይደለም። አንድ ጊዜ ጦርነት ውስጥ ከገባ በኋላ ድርጅትና ህዝብ ልትለይ አትችልም። ህዝቡን ይመለከታል ጉዳዩ። ስለዚህ ጠቅላይ ሚኒስትሩ ዛቻ በዛቱ ቁጥር ህብረተሰቡ ማወቅ አለበት። ያ ዛቻ በ TPLF ላይ አይደለም፣ በትግራይ ህዝብ ላይ። አጠፋሃለሁ ሲሉ ስለ TPLF አይደለም፣ ስለ ትግራይ ህዝብ ነው። እከባሃለሁ ሲሉ ስለ TPLF አይደለም፣ ስለ ትግራይ ህዝብ ነው። ይሄ በተግባር በደንብ ታይቷል ታይቷል። በዛ ጦርነት በዋናነት ሰለባ የሆኑት የ TPLF አባላቶች አይደሉም፣ ህዝቡ ነው። የህዝቡ ልጆች ናቸው ሰለባ የሆኑት። በስንት ሺህ የሚቆጠሩ ሴቶች ናቸው የተደፈሩት። ስንት ንጹሐን ወጣቶች ናቸው ገና ኑሯቸውን ሳይኖሩ ሰፊ እድል እያላቸው የዩኒቨርሲቲ ተማሪዎች ሳይቀሩ ህይወታቸውን ያጡት። አሁንም ቢሆን የትኛውም አካባቢ ላይ የሚካሄድ ጦርነት ድርጅትን የሚመለከት አይደለም፣ ህዝብን የሚመለከት ነው። በምንም ምክንያት አካሄደው ጦርነቱን ያ ጦርነት የህዝብን ህይወት የሚመለከት መሆኑ አይቀሬ ነው፣ አይቀሬ ነው። ይሄ ዝም ብሎ collateral damage በምንለው ደረጃ አይደለም። አማራ ክልል ከፋኖ ጋር ጦርነት ከተጀመረ በኋላ ከተገደለው የፋኖ ታጣቂ በላይ civilian ናቸው ያለቁት፣ ህፃናት ናቸው ያለቁት። ቅድም እንዳልኩ ድሮኑ፣ የመንግስት ድሮን የፋኖ አንድም አመራር ሄዶ ሲገል አይተንም ሰምተንም አናውቅም። ንጹሐን ናቸው የሚሞቱት። እና ነዳጁ አንድ ምሳሌ ሊሆን ይችላል ስታሊን። ግን ከዚህም በላይ አጠቃላይ የህዝብን ህልውና የሚፈትን ችግር ይመጣል ነገ ከነገ ወዲያ።